መነሻችንን ባህር ዳር ወደብ መዳረሻችንን ደግሞ ከወደቡ 44 ኪሎ ሜትር ርቀት ላይ የሚገኘውና በ13ኛው መቶ ክፍለ ዘመን መግቢያ የሐይቅ እስጢፋኖስ የአቡነ ኢየሱስ ሞዓ ደቀ መዝሙርና የአጼ ይኩኖ አምላክ ወንድም በነበሩት በአቡነ ሂሩት አምላክ የተመሰረተው ዳጋ ቅዱስ እስጢፋኖስ ገዳም ነው። ዳጋ እስጢፋኖስ ገዳም ለሴቶች የተከለከለ ቢሆንም እኛ ግን በምናብ ተጉዘን ገዳሙን ልናስቃኛችሁ ወደናል። ገዳሙ በጀልባ ትራንስፖርት ከባህር ዳር ወደብ በአማካይ 2 ሰዓት ከ30 ያህል ይወስዳል። ዳጋ እስጢፋኖስ ገዳም ታሪኩ የሚጀምረው ከአራተኛው መቶ ክፍለ ዘመን ጀምሮ መሆኑን የገዳሙ አስጎብኚ አባ ወልደ ሰንበት ገብረ ዮሐንስ ይናገራሉ።
ከአራተኛው መቶ ክፍለ ዘመን ጀምሮ ታሪኩ ይጀምራል። ያው በአራተኛው መቶ ክፍለ ዘመን አብርሃ አጽብሃ ከአክሱም ተነስተው እዚህ ደሴት መጥተው መስዋዕት ሰውተው ያው እዚህ ቦታ ላይ እመቤታችን ቅድስት ድንግል ማርያምን ታቦቷን ተክለው እንዲሄዱ ይናገራል።
ዳጋ እስጢፋኖስ በጣና ሐይቅ በሚገኙ ደሴቶች ላይ የተገደመ የመጀመሪያው ገዳም እንደሆነ ዲያቆን ዳንኤል ክብረት በ2010 ዓ.ም ባወጡት ጽሑፍ ላይ ገልጸዋል። የገዳም ሕይወት በዳጋ እስጢፋኖስ በአራተኛው መቶ ክፍለ ዘመን በአብርሃ ወአጽብሃ አማካኝነት የተጀመረ ይሁን እንጂ እስከ 12ኛው መቶ ክፍለ ዘመን ድረስ በዚያ መልኩ ቀጥሏል። እንደ ገዳሙ ታሪክ በ12ኛው መቶ ክፍለ ዘመን ነው አቡነ ሂሩት አምላክ ገዳሙን ወደ ሰማዕቱ ቅዱስ እስጢፋኖስ ገዳም የቀየሩት።
በ1268 ዓመተ ምህረት አባታችን ከሐይቅ እስጢፋኖስ መጥተው ገዳሙን እንደመሰረቱትና ከዛም በኋላ የእሳቸውን ቅድስና የቦታውን ታሪክ እየሰሙ የኢትዮጵያ ነገስታት እየመጡ ይጎበኙት እንደነበረ፣ ከዛም እስከ መጨረሻው ድረስ እዚህ ቦታ ላይ አጽማቸው አርፎ እስከ ዛሬ ድረስ የሚጎበኙ 10 ነገስታት በቦታው ላይ እንደሚገኙ ያው ታሪክ መዛግብት ይናገራሉ።
ጥንታውያን የኢትዮጵያ አብያተ ክርስቲያናት ከሚታወቁበት መለያዎች መካከል አንዱም ብዙ ጊዜ የሚጠሩት በሰማዕታት በመላእክትና በቅድስት ድንግል ማርያም ስም በመሰየም እንደሆነ የታሪክ ድርሳናት ይጠቁማሉ። አቡነ ሂሩት አምላክ ወደ ዳጋ ሲመጡ በቅድስት ድንግል ማርያም ስም የተሰራች ቤተ ክርስቲያን ማግኘታቸውን የገዳሙ ታሪክ ይጠቁማል። ይህም አካባቢው ከአክሱም ዘመን ጀምሮ ክርስትና የተስፋፋበት መሆኑን የሚያመላክት ነው። እርሳቸው ገዳሙን በሰማዕቱ ቅዱስ እስጢፋኖስ ስም የቆረቆሩት የሐይቅ እስጢፋኖስን ለማሰብ ይመስላል ይላሉ ዲያቆን ዳንኤል ክብረት። ዳጋ እስጢፋኖስ ገዳም ከጣና ሐይቅ በስተ ምስራቅ በጣና ማዕከላዊ ስፍራ ላይ ከደቅ ደሴት አጠገብ ይገኛል። የደሴቱ ስፋት 3 ኪሎ ሜትር ያህላል። ቤተ ክርስቲያኑ ከተራራው ጫፍ ላይ ሲገኝ የመነኮሳቱ መኖሪያ በዙሪያው ከትሟል። ወደ ገዳሙ ለመግባት የውሃ ጉዞን ካጠናቀቁ በኋላ በረጃጅም የተፈጥሮ ዛፎች ወደ ተከበበው ገዳም ለመግባት ቀጭኗንና ዳገታማዋን ወደ ቤተ ክርስቲያኑ የምታደርስ መንገድ መጠቀም ግድ ይላል። ቤተ ክርስቲያኑ ጋር ሳይደርሱ ግን ለድካም ማረፊያ የሚሆን ግን ደግሞ በገዳሙ ስርዓት መሰረት ማረፍ ግዴታ የሆነበት የጻድቃን ማረፊያ የተሰኘ ስፍራ ይገኛል። ማንኛውም ወደ ገዳሙ ለመግባት ፈቃድ ያገኘ ሰው እዚያ ቦታ ላይ ሳያርፍ ወደ ውስጥ መግባት አይችልም። ለዚህ ደግሞ ራሱን የቻለ ምክንያት አለው።
አሁን ያለንበት ቦታ ጻድቃን ማረፊያ ይባላል። ገዳሙ የተመሰረተው በ1268 ዓመተ ምህረት ሲሆን ገዳሙ የመሰረቱት ጻድቅ አቡነ ሂሩት አምላክ ይባላሉ። መጨረሻ ሰዓት ላይ መሻገሪያ አጥተው ፈቃደ እግዚአብሔር ሲጠይቁ እቺ ድንጋይ ያው በዚህ እግዚአብሔር በተሰጣቸው ጸጋ ከእግዚአብሔር በተሰጣቸው ጸጋ በዚህ ድንጋይ አማካኝነት ይህንን ባህር አቋርጠው እዚህ ገብተዋል። ከዛን ጊዜ ጀምሮ እንግዲህ እሳቸው ወደ ላይ ሲወጡ እቺ ቦታ ላይ አረፍ ብለው ስለወጡ ማለት ነው ወደ ላይ ተራራውን ለማቋረጥ ያው ጻድቃን ማረፊያ ተብሏል። ጻድቁ ስለተቀመጡበት ማለት ነው። እንግዲህ የምታዩት ይሄንኛው ከላይ ያለው ጅፍጅፍ ነው የሚባለው። እቺ ከላይ ታንኳ አይታችሁ ከሆነ እድሉ ገጥሟችሁ ውሃ እንዳያርሳቸው ሰዎች በቀላሉ የሚቀመጡበት ከላይ ትንሽ አለ። የኛው ደግሞ ትልቁ part ማለት ነው። ስለዚህ ጻድቁ በዚህ ድንጋይ ነው የመጡት። ከሳቸውም በኋላ በ14ኛው ክፍለ ዘመን መጨረሻ ማለት 1460 አካባቢ ላይ አጼ ዘርዓ ያዕቆብ እንዳረፉ ማለት ነው። ብዙ ጊዜ አጽማቸው ከሌላ ቦታ እንደተንቀሳቀሰ ይነገራል። እዚህ ሲደርሱ ግን ዛቲ ይእቲ መራፍየቼ የዘላለም ማረፊያ ናት መርጫታለሁ የሚል ከአጽማቸው ድምጽ ወጣና እሳቸውም እዚህ ያሳረፏቸው ስለነበር ከዛን ጊዜ ጀምሮ ይህች ቦታ ጻድቃን ማረፊያ ተብላ ተጠርታለች። ከዛን ጊዜ ጀምሮ የነበሩ መነኮሳትም እዚህ እያረፉ ወደ ላይ ይወጣሉ ማለት ነው እና አሁንም አረፍ ብለን አሁን ሰዓት ደግመን ወደ ላይ እንወጣለን።
የዳጋ እስጢፋኖስ የመጀመሪያው ቤተ ክርስቲያን በዘመነኛ ኪነ ህንፃ የተገነባ ነው።
አጼ ዘርዓ ያዕቆብ፣ አጼ ሱስንዮስና አጼ ፋሲለደስ ለገዳሙ ቤተ ክርስቲያን ሰርተዋል። የነበረውንም ጠግነዋል። የተለያዩ ነገስታትም በየዘመኑ እድሳት እያደረጉለት ኖረዋል። ይህም እስከ ቅርብ ጊዜ ድረስ እንዲቆይ እንዳደረገው የገዳሙ አስጎብኚ አባ ወልደ ሰንበት ገብረ ዮሐንስ ይናገራሉ።
ለመጀመሪያ ጊዜ አጼ ዘርዓ ያዕቆብ ከ1624 እስከ 1660 በነበሩበት ጊዜ፣ እንደገና ደግሞ አጼ ዘርዓ ያዕቆብ ማለት ከአጼ ዘርዓ ያዕቆብ በኋላ አጼ ሰርጸ ድንግል ከ1555 እስከ 1577፣ አጼ ፋሲል በነበሩበት ጊዜ ከ1632 እስከ 1667 በነበሩበት ጊዜ ሶስት ጊዜ ሰርቷል። አሁን እየተሰራ ያለው ቤተክርስቲያን በአጼ ፋሲል የመጨረሻ ተሰርቶ የነበረውን በምጽ አማካኝነት ተበልቶ ስለነበረ እሱን በባህልና ቱሪዝም እንደገና እንዲሰራ ተደርጎ ያው በዲዛይኑ ባለው ቅድም ባያችሁ ማህተም መሰረት እንደገና እንዲሰራ ተደርጓል።
ገዳሙ የሙዚየም ባለቤትም ነው። ይህ ሙዚየም በአጼ ፋሲለደስ ዘመነ መንግስት የተገነቡ ህንፃዎችን በመሰለ የህንፃ ጥበብ በኖራ የተገነባ ነው። በውስጡም ከ700 ዓመታት በላይ ያስቆጠሩ የብራና ጽሑፎች ይገኛሉ። የነገስታት አጽምም ገዳሙ ከሚታወቅባቸው መካከል አንዱ ነው። ከ13ኛው እስከ 16ኛው መቶ ክፍለ ዘመን በአጼ ዳዊት፣ በአጼ ዘርዓ ያዕቆብ፣ በአጼ ሰርጸ ድንግል፣ በአጼ ሱስንዮስና በልጃቸው በአጼ ፋሲል የተበረከቱ ገጸ በረከቶችም የገዳሙ ወይንም የሙዚየሙ በረከቶች ናቸው። ረጅም ጊዜያትን ያስቆጠሩ ነጋሪቶችና የቀንድ መለከቶች በሙዚየሙ ይገኛሉ። ከዚያም ባሻገር እስከ ንጉሠ ነገሥት አጼ ኃይለ ሥላሴ ዘመን ድረስ ከተለያዩ ነገስታት የተበረከቱ ስጦታዎች ሙዚየሙን አጣበውታል። ይህም በርካታ የኢትዮጵያ ነገስታት ይህንን በተፈጥሮ የታደለ በመንፈሳዊ ስርዓት የሚመራ ስፍራ ለመርገጣቸው ማመላከቻ ነው። የገዳሙ አስጎብኚ አባ ወልደ ሰንበት ገብረ ዮሐንስም ያረጋገጡት ይህንኑ ነው።
ጻድቁ አባታችን እሳቸው ከመጡበት ጊዜ ጀምሮ እንደነገርኳቸው እንግዲህ ብዙዎቹ የኢትዮጵያ ነገስታት የእሳቸውን ቅድስና ያው ከእሳቸውን በረከት ለመቀበል እየመጡ በዚህ ቤተክርስቲያን ላይ እንግዲህ ያው ታላቅ አስተዋጽኦ አድርገዋል። እስከ መጨረሻው እስከ አፄ ኃይለ ሥላሴ የነበሩ ነገስታት፣ ኢትዮጵያ በሙሉ የነገሱ ነገስታት እዚህ ቦታ ላይ እንደተሳለሙና ከቦታው በረከት እየተቀበሉ እንዲሄዱ ይነገራል። የሰሯቸውም ለመጀመሪያ ጊዜ አፄ ዘርዓ ያዕቆብ በእመቤታችን ስም የመጀመሪያ ቤተክርስቲያን ሰርተዋል። ሁለተኛ አፄ ሰርጸ ድንግል ከ1555 እስከ 1577 በነበረበት ጊዜ የእመቤታችንን ታቦት ከዛ ከነበረበት እዚህ ቦታ ላይ አምጥቶ እንደተከለና አሁንም ዛሬ ድረስ ቅርስ ሆኖ እየተጎበኘ ይገኛል። ማለት ከስሩ ክብ ቤተክርስቲያን ነበር አሰርቶ የነበረው። ከዛ መጨረሻ ላይ አፄ ፋሲል መጥተው በ1632 ቤተክርስቲያኑን ጀምረው እና ይህንን ዕቃ ቤት የምናየውን እንዲያሰሩ፣ በመጨረሻ ሰዓትም ያው እሳቸው አባታቸውንም ጭምር አፄ ሱስንዮስ እንዳመጧቸው ይነገራል።
በአጼ ዘርዓ ያዕቆብ ዘመን የገዳሙ መምህር የነበሩት አቡነ ይስሐቅ አባ ፍሬ ጽዮን የተባሉትን ሰዓሊ በመንበር ላይ የሚቀመጥ ስዕል እንዲስሉ አድርገዋቸው ነበር ይባላል። በወቅቱም ብዙ የግድግዳ ስዕሎች ተስለው ነበር። በ16ኛው መቶ ክፍለ ዘመን ደግሞ ገዳሙ የነገስታቱና የንጉሳውያን ቤተሰቦች መቃብር ነበር። በመካከለኛው ዘመን አጋማሽ ዳጋ እስጢፋኖስ የነገስታቱ የመቀበሪያ ገዳም ሆኖ እንደነበር ዲያቆን ዳንኤል ክብረት በ2010 ዓ.ም ባወጡት ጽሑፋቸው ገልጸዋል። የአጼ ዳዊት፣ የአጼ ዘርዓ ያዕቆብ፣ የአጼ ፋሲልና የአጼ ሱስንዮስ አጽሞች ዛሬም ድረስ በሙዚየሙ ይገኛሉ። ይህም ዳጋ እስጢፋኖስ ከሚታወቅባቸው አንዱ የተለያዩ የኢትዮጵያ ነገስታት አጽም መገኛ እንዲሆን አስችሎታል።
እዚህ ጋር የምናያቸው እንግዲህ አጽመ ነገስታት ናቸው። ለመጀመሪያ የምናየው አጼ ዳዊትን ነው። አጼ ዳዊት ከ1382 እስከ 1430፣ እዚህ ላይ ያው 8 ዓመት እየቀየራችሁ ወይም ደግሞ እየቀነሳችሁ እናወራለን። እንግዲህ አጼ ዳዊት ከሚታወቁባቸው ታሪኮች ለመጀመሪያ ጊዜ ግብፃውያን ያው በተለይ አረቡ ዓለም ማለት ነው በክርስቲያኖች ላይ ታላቅ ተጽዕኖ አድርገው እንደነበር ይነገራል። በዛም ጊዜ አጼ ዳዊት ደብዳቤ ለክርስቲያኖች ያው ተጽዕኗቸው እንዲነሳላቸውና በነበረው ንጉስ ላይ ያው የሚያስፈራራ ቃል ጭምር ጽፈው ላኩለት ይባላል አጼ ዳዊት። ከዛ ወዲያውኑ ንጉሱ ያንን ደብዳቤ አይቶ አዎንታ ነው የመለሰላቸው። ያው ያደረገውን ተጽዕኖ እንዳነሳ አድርጓል። በዛ ጊዜ አንዳንድ አባቶች፣ መንፈሳዊ አባቶች ለአጼ ዳዊት መከሯቸው። ግማደ መስቀሉ በዛ ይገኛልና ስለዚህ ለበረከትና ለረድኤት መስቀሉን ብታመጣ የተሻለ አባር ቸነፈር በሀገራችን ላይም ሊጠፋ ይችላል ብለው ሲያማክሯቸው ወዲያውኑ ወርቅ ብር የላኩላቸው ነበር። እሱን በመመለስ ግማደ መስቀሉ ከእናንተ ጋር አለ ይባላል። ስለዚህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ክብረ ሞገሱን መስቀሉን ብትልኩልኝ ብለው ሲልኩላቸው ወዲያውኑ ደብዳቤውን በአዎንታሁንም ያው ከመስቀሉ ጋር እንደላኩላቸው፣ ከዛም በኋላ አጼ ዳዊት ተቀብለው ልክ ስናር ላይ ሲደርሱ ከኢትዮጵያና ከግብጽ ድንበር ላይ ከበቅሏቸው በድንገተኛ ሞት ወድቀው ሞተዋል። እሳቸው እንደሞቱ በ1426 ልጃቸው አጼ ዘርዓ ያዕቆብ ወይም 1434 በፈረንጆች ስለተጻፈ ነው፣ 8 ዓመት እየቀነሱ ስለሆነ ይሄኛው 1460 ነው የሚሆነው። ስለዚህ እሳቸው እንደነገሱ ወዲያውኑ ከተሰራዊት ምታ ነጋሪ ብለው ወደ ስናር ነው የሄዱት መስቀሉ ለማምጣት። መስቀሉን እያመጡ እያለ በመሀል ሀገር ሲደርሱ አንብር መስቀል በዲበ መስቀል የሚል ከሰማይ ቃል ይሰሙ ነበር። ይህንንም ተስፋ አድርገው መስቀለኛ ቦታ አጥተው 3 ዓመት መስቀሉም ኢትዮጵያን እንዲባርክ ፈቃዱ ስለነበር እግዚአብሔር በኢትዮጵያ ላይ እንደተንከራተተ ይነገራል። ከዛም መጨረሻ ላይ እግዚአብሔር አብ ቤተ ክርስቲያን አምባሰል ተራራ ላይ ግሸን ማርያምን አግኝተው አስቀምጠዋል። ይህንን ብቻም አይደለም፣ አጼ ዘርዓ ያዕቆብ ከሚታወቁባቸው 15 መጽሐፍቶች ልዩ መጽሐፍቶች ደርሰዋል። ከእነሱ መካከል መጽሐፈ ባህሪ፣ እግዚአብሔር ዘነግሰ፣ መጽሐፈ ሚላድ፣ ያው ታምረ ማርያም እንደሚታወቀው ብዙ ጊዜ እንደምትሰሙት በመቅድም ላይ ከአረበኛ ቋንቋ ተጽፎ የነበረውን ወደ ግዕዝ ቋንቋ እንዲጻፍ ያደረጉ ንጉስ ናቸው። ይህም ብቻ ሳይሆን ብዙ ጊዜ መንፈሳዊ ተጋድሎ ስለነበራቸው ከመቆማቸው የተነሳ እግራቸው አብጦ ነበር እየተባለ ይነገራል። እዚህ ጋር የሚታይ ምልክት አለ። እመቤታችን ቅድስት ድንግል ማርያም ያው ደብረ ምጥማቅ አካባቢ ላይ ምናልባት ወደ ጻድቃኔ አካባቢ ላይ ሄዳችሁ ከሆነ እዛ ቦታ ላይ ተገልጻላቸው። እመቤታችን ከተጋድሎ የተነሳ ይህንን ስላደረግ መልካም ነው፣ ግን ይሄ ለምልክት ይሆናል ብላ ይህንን እንዳስቀመጠችላቸው ይነገራል። ሌላው ተፈውሷል እግራቸው፣ የግራ እግራቸው፣ ይሄ ቀኝ እግራቸው ነው። ስለዚህ ይህም ብቻም ሳይሆን እንግዲህ በኢትዮጵያ ታሪክ ያው እንግዲህ አንዳንድ ጊዜ በዓላት ይከበሩ አይከበሩ በሚል ታላቅ ጭቅጭቅ ነበር። አጼ ዳዊት በነበሩበት በአባታቸው ጊዜ ይህንን መፍትሄ የሰጡት አጼ ዳዊት ማነው አጼ ዘርዓ ያዕቆብ ናቸው። አባ ሚካኤልና አባ ገብረ ጋር በመመካከል መንፈሳዊ ስራዎችን አከናውነዋል እና እንግዲህ ያው ከሚታወቁባቸው ባህሪዎች እነዚህ ሲሆኑ በኢትዮጵያ ታላቅ ያው ፈላስፋም እንዲሁም ደግሞ ደራሲ እንዲሁም ደግሞ ንጉስና ክህነትን አብረው አስተባብረው የያዙ ንጉስ እንደነበሩ ይነገራል።
በኢትዮጵያ ታሪክ በርካታ ነገስታት ኢትዮጵያን አስተዳድረዋል። ከነዚህ መካከል አንዱ ስለሆኑትና አጽማቸው በዳጋ እስጢፋኖስ ሙዚየም ስለሚገኘው አጼ ሱስንዮስ የገዳሙ አስጎብኚ እንዲህ ሲሉ ነው ታሪካቸውን የገለጹት።
በኢትዮጵያ ታሪክ አጼ ልብነ ድንግልና ልጃቸው ገላውዴዎስ ነግሰዋል። ከሱም በኋላ አጼ ሰርጸ ድንግል የጎንደር ጀማሪዎች ናቸው። ከሱም በኋላ አጼ ሱስንዮስ በ1607 እንደነገሱ ይነገራል። እንደነገሱ ያው በግራኝና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነበረው ጦርነት ግራኝ በቤተክርስቲያን ላይ ተጽዕኖ ፈጥሮ ስለነበር ፖርቹጋል 400 ወታደሮች ልካ ነበር። በዚህም አማካኝነት አጼ ሱስንዮስን ካቶሊክ አድርጓቸው ነበርና በኢትዮጵያ ላይ ካቶሊክን ያወጁ ንጉስ ናቸው። እሳቸውም ካቶሊክ ሆነዋል። ከዚህም የተነሳ ጭቅጭቅ ተነስቶ በቤተክርስቲያን ያሉ ካህናት ታርደዋል። ቤተክርስቲያንም ጋይታለች። በዚህ ምክንያት ምላሳቸው ተጎልጉሎ ደንቀዝ ላይ እንደወደቁና ልጃቸው ፋሲል ወደ ገዳም ሄዶ አባቶችን ገዳም አባቶች አምጥተው ጸሎት ሲያደርግላቸው ደንቀዝ ላይ ምላሳቸው የተጎለጎለው ገባ። ያው ከዛም መጨረሻ ላይ ኦርቶዶክስ ተዋሕዶ ቤተክርስቲያንን ይቅርታ ጠይቀው እንደገና ተመልሰዋል ማለት ነው። ከዛም ፋሲል በ1632 ነገሰና ፋሲል ይንገስ ኦርቶዶክስ ትቀደስ ብለው አዋጁን በአዋጅ አውጀው ቤተክርስቲያን እንደገና እንድትጽናና ተደርጓል። ፋሲል እንግዲህ የዛሬዎቹን ጎንደርን ጎንደር ተብላ እንድትጠራ ያደረገ ንጉስ ነው። በአጠቃላይ ለቤተ ክርስቲያን ታላቅ አስተዋጽኦ አድርጓል። በዚህ ምክንያት ቤተ ክርስቲያን በክብር አስቀምጣቸዋለች። እንግዲህ አጠቃላይ ነገስታቱ 10 ናቸው። እዚህ ጋር ሶስት አሉ። ሌሎቹ ያው ስማቸው በቅርብ ጊዜ ይጻፋል፣ ግን በብራና ተዘርዝሯል። አጼ ዘድንግል፣ አጼ በካፋ፣ አጼ አይዙር፣ አጼ ይስሐቅና አጼ ይኩኖ አምላክ እንዳሉበት ይነገራል። እዚህ ጋር የምታዩት ከሆነ ያው አጼ አይዙር ናቸው የሚል እንትን አለ። አጭር ነበሩ ይባላል። አጼ ሱስንዮስ እንደምታዩቸው አጭር ናቸው። መገለጫ የራሳቸው የሆነ አላቸው ለእያንዳንዳቸው ነገስታት እና 6 ሰዓት ብቻ በኢትዮጵያ የነገሱ ንጉስ ናቸው። ያው ግማሽ ቀን ማለት ነው። ህዝቡ በመጨናነቅ እሳቸውን ለማየት ልክ እንደ ዘኬዎስ አጭር ስለነበሩ ህዝቡ ተገፋፍቶ ያው ወድቆባቸው ተጨናንቀው እንደሞቱ ይነገራል።
የገዳሙን ሙዚየም ለመጀመሪያ ጊዜ ያሰሩት አጼ ፋሲለደስ እንደሆኑ የገዳሙ አስጎብኚ አባ ወልደ ሰንበት ገብረ ዮሐንስ ይናገራሉ። ነገር ግን መጀመሪያ የተገነባው ለሌላ አገልግሎት እንደነበርም ጨምረው ተናግረዋል።
እንግዲህ በመጀመሪያ አጼ ፋሲል ይህንን ቤተ መዘክር ወይም ደግሞ ሙዚየሙን ወይም ደግሞ ዕቃ ቤቱን ያሰሩት ለመጀመሪያ ጊዜ ያው እነሱ በነበሩበት ሰዓት ላይ የእቃ ማስቀመጫ ብለው ነበር የሰሩት። ከዛ እንግዲህ መጨረሻ ሰዓት ላይ እሳቸውም ሲያልፉ እነዚህ የነበሩት ካህናት በተለይ የንዋየ ቅድሳት የቤተ ክርስቲያን የተቀደሱ ንዋያት በዚህ ላይ እንዲቀመጡ አድርገዋል። ከ13ኛው ክፍለ ዘመን ጀምሮ የነበሩትን አጠቃላይ አጽመ ነገስታት ብቻ ሳይሆን የብራና መጽሐፍቶች፣ የነገስታት ዘውድ፣ የነገስታት ካባ እንዲሁም ደግሞ ነገስታት ሲገለጡበት የነበረው የነሱ የሆነውን ሁሉ በዚህ በሙዚየም ላይ እናገኛለን።
ለገዳሙ በርካታ ነገስታት ስጦታ እንዳበረከቱ ዛሬም ድረስ መዛግብት ይመሰክራሉ።
ከእነዚህ መካከል ከ1555 እስከ 1589 ዓ.ም የነገሱት አጼ ሰርጸ ድንግል ከአዳሎች ጋር በነበረባቸው ጦርነት ድል አድርገው የማረኳቸውን ዕቃዎች በገዳሙ እንዳስቀመጧቸው ዛሬም ድረስ መዛግብት ይመሰክራሉ። ከዚያም ባሻገር አጼ ሰርጸ ድንግል ከጦርነቱ ሲመለሱ ለገዳሙ በደቅ ደሴት ጉልት እንደሰጡም ይነገራል። ከ1625 እስከ 1660 ዓ.ም የነገሱት አጼ ፋሲለደስ በበኩላቸው ለዳጋና ለክብራን በ1659 ዓ.ም አካባቢ ደርደራ የተባለውን ጉልት ሰጥተው ነበር። ከ1660 እስከ 1674 ዓ.ም ድረስ የነገሱት አጼ ዮሐንስም የደርደራን ጉልት በ1670 አካባቢ አጽንተውታል። አጼ ፋሲል ከዚህም በላይ ቤተ ክርስቲያኑን ከ1654 እስከ 1656 ዓመት ባለው ዘመን እንደገና አሰርተው አጠናቀው ነበር። ይሁን እንጂ ይህ ቤተ ክርስቲያን በ1707 ዓ.ም መቃጠሉ በታሪክ መዝገብ ሰፍሯል። ከ1674 እስከ 1698 ዓ.ም ኢትዮጵያን በንግስና የመሩት አጼ ኢያሱ አድያም ሰገድ ከ1674 ዓ.ም ጀምሮ ዳጋን በተደጋጋሚ ይጎበኙ እንደነበር ዛሬም ድረስ ይነገራል። ይህንን በበርካታ የኢትዮጵያ ነገስታት የተጎበኘ ብሎም ነገስታቱ ለአጽማቸው ማረፊያ ይሆን ዘንድ የፈቀዱት ገዳም ዛሬም በብዙ መናንያን ዘንድ የተወደደ መንፈሳዊ ስፍራ ነው። በአማራ ክልል ከሚጎበኙ በበርካታ ቅርሶች የተሞሉ ገዳማትና አብያተ ክርስቲያናትም አንዱ ሆኖ በተለያዩ የሀገር ውስጥና የውጭ ሀገር ጎብኚዎች እየተጎበኘ ይገኛል። ይህንን ከሃይማኖታዊ ስፍራነቱ ባሻገር የሀገር ቅርስ የሆነ ስፍራ ዛሬም ድረስ በገዳሙ የሚገኙ መናንያን እየጠበቁት ይገኛሉ።
አጠቃላይ በገዳሙ እስካሁን ያው 167 አካባቢ ደርሰናል። ግን ያው ቋሚ ነው ብሎ መናገር አይቻልም። ገዳም ብዙ ጊዜ መነኮሳት ከአንድ ገዳም ወደ አንድ ገዳም ያው ስለሚንቀሳቀሱ ቋሚ ቁጥር ናቸው ተብሎ ማስቀመጥ አይቻልም። ምክንያቱም ያው የመነኮሳት ትልቁ ነጻነት እንዲያውም ከገዳም ወደ ገዳም መዘዋወር ነው እና በዚህ ምክንያት በጤንነትም ይሁን በሌላ ምክንያት አመች ባልሆነበት ሰዓት ላይ መነኮሳት ከአንድ ገዳም ወደ አንድ ገዳም ይንቀሳቀሳልና በዚህ ምክንያት ቋሚ ያው ቁጥር የለንም። አንዳንድ ጊዜ ይጨምራል፣ አንዳንድ ጊዜ ደግሞ ይቀንሳል።
ዳጋ እስጢፋኖስ በኢትዮጵያ ቤተ ክርስቲያን ታሪክ በሶስት ነገር ይታወቃል። የመጀመሪያው ገዳማዊ ሕይወቱ ነው። ከዓለም የራቀ እውነተኛ ገዳም እንደሆነም ይነገርለታል። ዙሪያውን በባህር የታጠረና ከአዋፍ ድምፅና ከሐይቁ የማዕበል ድምፅ በስተቀር ምንም አይሰማበትም። ስራ፣ ትምህርትና ጸሎት አንድ ሆነው የተገደሙበት ገዳም ነው ዳጋ እስጢፋኖስ። በገዳሙ ከሚገኙት በላይ በአውሮፓ ተበትነው የሚገኙት መጻሕፍቱ የገዳማውያኑን እውቀትና ትጋት ይመሰክራሉ ሲሉም ዲያቆን ዳንኤል ክብረት በ2010 ዓ.ም ባወጡት ጽሑፍ ገልጸዋል። ገዳማውያኑ ከጠዋትና ከማታ ጸሎት በሚተርፈው ጊዜ አትክልት ይተክላሉ፣ ፍራፍሬ ያመርታሉ። ከዚያም አልፈው ዳጋን የተሳለመ ቱሪስት ሳይገዛው የማይወጣውን ጋቢ ይሰራሉ። እነዚህን የልማት ስራዎችን በማከናወን ወጪያቸውን እንደሚሸፍኑም የገዳሙ አስጎብኚ አባ ወልደ ሰንበት ገብረ ዮሐንስ ተናግረዋል።
ገዳሙ በአጠቃላይ ሁለገብ የሆነ ክንዋኔ ይከናወንበታል። ጥምር ግብርና አለ፣ ማለት ከብቶች እርባታ እናረባለን። እርሻ መሬት አለ እንደ ደሴት ላይ፣ በተለይ ደግሞ ግቢው ላይ ከብቶች ወይም እርሻ እዚህ በሬ አይፈቀድም። በቁፋሮም ቢሆን ያው የተወሰነ አዝዕርቶችን እንዘራለን። ከዛ በተረፈ ግን አትክልት፣ ፍራፍሬዎችና ያው ቋሚ ሰብል ያለው በተለይ አካባቢ በሙሉ በቡና ተሸፍኖ ነው የሚገኘው። ስለዚህ የገቢ ምንጫችን አብዛኛው ከነዚህ ከፍራፍሬዎችና ከእርሻ ውጤቶች ነው ማለት ነው። በቅርብ ጊዜ ግን እደ ጥበብም እንደዚሁ እንደ ሌሎች ገዳማት ተጀምሯል። አሁን እየተሰራ ነው ያለው። እሱን ደግሞ ያው ቀጥታ ሄደን የምንጎበኘውና የምናየው ይሆናል።
ዳጋ የኢትዮጵያ ቤተ ክርስቲያን እውቀት ከግራኝ መሐመድና ከድርቡሽ ተርፎ ከተቀመጠባቸው ገዳማት መካከል አንዱ ነው ይላሉ ዲያቆን ዳንኤል ክብረት። በአጼ ሱስንዮስ ዘመን በገዳሙ የድጓ መጽሐፍ ላይ የተጻፈው የመጽሐፍ ዝርዝር የዳጋን የእውቀት ማዕከልነት ያመለክታል። እንደ ድጓ መጽሐፉ ዋቢነት ከ111 በላይ ጥንታዊ መጽሐፍት በገዳሙም ይገኛሉ። መናንያኑ ለምግብነት የሚጠቀሙት መቁነን መኩሬታ የሚባል ሲሆን ከዳጉሳ እህል የሚዘጋጅ ዳቦ የመሰለ ምግብ ነው። የሚበላው ደግሞ ሙሉ ቀን በመቆየት ነው። ለዚያውም ወደ 2 ሰዓት የሚቆይ ጸሎት ከተደረገ በኋላ።
ይህ ምግብ ለመናንያኑ የሚዘጋጀው ደግሞ በተግባር ቤት ነው።
አሁን ያለንበት ቦታ ተግባር ቤት ወይም ደግሞ ቤተ እግዚአብሔር ይባላል። እንግዲህ እነዚህ የምናያቸው ፋጋ ነው የሚባሉት። ፋጋው የእያንዳንዱ መነኮሳት መቁነን ማስቻ ወይም ደግሞ ማስገቢያ ይባላል። እንግዲህ እዚህ ጋር የምናያቸው ምልክቶች አሉ ከላይ የተጻፉት። እያንዳንዳቸው ያው በሚፈልገው መጠን አንዱ መነኮስ ማለት ነው የሚፈልገውን ያህል አስገብቶ እንዲጠቀም ነው። እዚህ ጋር አትክልት የሚል አለ። አትክልት ብቻ የሚፈልግ ከሆነ እዚህ አትክልት ላይ ያስገባል። ሁለተኛ ንፍሮ ብቻ የሚፈልግ ከሆነ ንፍሮ ላይ ያስገባል። ምላጭ የሚለው እዚህ ምላጭ ከንፍሮ ጋር እያንዳንዳቸው ያው ምላጭ የምንለው 1/8፣ ኩርማን የምንለው 1/4 ነው። ስለዚህ እነዚህም በሚፈልግ መጠን እያንዳንዱ ሰው የራሱ መለያ ፋጋ ስላለው እሱን ይወስዳል ማለት ነው። ዛሬ ያው ሱባኤ ሰዓት ስለሆነ ጊዜው አሁን ሰዓቱ ገና 6 ሰዓት 7 ሰዓት አካባቢ ነው። እኛ የምንጠቀመው ደግሞ በገዳማዊ ሕይወት 11 ሰዓት ስለሆነ ያው ጊዜው ስላልደረሰ አሁን ያው ሲቆነን አላያቸውም። ግን በሚቆነንበት ሰዓት ላይ ያው እንደዚህ በዚህ አይነት መልኩ ነው የምንወስደው ማለት ነው።